እንጂ ሲኖዶሱ ዝም ቢል ዝም ልንል ነው እንዴ? ስለዚህ ሁላችሁም ክፉና ደግን ለይታችሁ ተከተሉ። ስለዚህ እኔ እውነቴን ነው፣ አንድ ሰው የቤተ ክርስቲያን መምህር አባት የሚባለው በምንድን ነው ከተባለ ቤተ ክርስቲያን ቆጥራ ሰፍራ ካስቀመጠችው ስርዓትና ከብሉያት ከሐዲሳት ሕግ ካልወጣ ነው። እና እንግዲህ ሁላችንም ክፉን ከደግ ለይተን እንድናውቅ እግዚአብሔር ይርዳን። እግዚአብሔርን እንድንከተል እንጂ ሰው ከመከተል ይሰውረን እግዚአብሔር። ሰው መከተል የለብንም፣ መከተል ያለብን እግዚአብሔር ነው። እንደዚህ ያሉትን ሰዎች አለ ነቢዩ ተሳለቀባቸው፣ ክፉና በጎን ስለማይለዩ። እንደዚህ አትበሉ ሲባል ደግሞ ነው ቀንታችሁ ነው ይባል ደግሞ ማለት በዚህ ዘመን ስለ ክርስቶስ የማዳን ስራ እንዲህ ቅዱስ ጳውሎስ ምንድን ነው ያለው? አሁን አንድ ቀን እስቲ ከቅዱስ ጳውሎስ በላይ ጋኔን የማውጣት ጸጋ ያለው አለ? እስቲ ንገሩኝ። የለም። ቅዱስ ጳውሎስ ታዲያ ስለ አጋንንት ነው እንዴ ሲሰብክ የኖረው? ንሕነሰ ተመልከቱ፣ እስመ አይሁድ ትምህርተ ይስአሉ። ተመልከቱ፣ አይሁድ ምልክት ይፈልጋሉ፣ የግሪክ ሰዎች ደግሞ ተረት ይፈልጋሉ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሰው ክርስቶስን ይሰብካል እንጂ፣ ሰው የክርስቶስን የማዳን ስራ ያስተምራል እንጂ፣ ሰው የድንግል ማርያምን ንጽሕና ያስተምራል እንጂ፣ ሰው ቅድስናን ያስተምራል እንጂ ለአጋንንት ሁልጊዜ ስለ አጋንንት በመስበክ ሰውን ማደንዘዝ ምን ይሉታል? አይነ ጥላ የሚባል ጋኔን አለ፣ እንትን የሚባል ጋኔን አለ። ራስ ጋኔን። እግዚአብሔርን ብንሰብክ ሰው የእግዚአብሔር ከሆነ እኮ አጋንንት ይጠፋል። እንዲህ እነዚህ ሰዎች እኮ አጋንንትን የእንጀራ ምንጭ እያደረጓቸው እኮ ነው። አንቺ ያላገባሽው ገርግር ስላለብሽ ነው። አንተ ደግሞ እንደዚህ። እኔ አርፋችሁ ትቀመጡ ይሻላል። ደግሜ ነው የምናገረው። በቃ ለሚያምን ሁሉ ይቻላል። እስኪ በሉ ሁላችሁ ለሚያምን ምን ይቻላል? ሁሉ ይቻላል ማለት ሁሉ ይቻላል ካመናችሁ። አሁን ደግሜ እናገር፣ ለአንድ አባት ብቻ ጋኔን የማውጣት ጸጋ አይሰጥም። በበረሃ ላለ ለወደቀ በመከራ ለተሰቃየ ሰው ይሰጠዋል። ያም በእቅድ የሚደረግ አይደለም። ሁሉም ካህናት ግን ጋኔን የማውጣት ጸጋ አላቸው። ሁሉም ካህናት ጋኔን የማውጣት እንዲህ ነው። ማርቆስ 16 ላይ ጌታ ስልጣን ሲሰጣቸው ለቅዱሳን ሐዋርያት እንዲህ ነው ያለው። አንድ ካህን ቅስና የተቀበለለት የሚቀበላቸው ጸጋዎች አሉ። አጋንንተ አውፅኡ፣ እለ ለምጽ አንጽሑ፣ ዱያነ ፈውሱ፣ ሙታነ አንስኡ። አጋንንትን አውጡ፣ ድውያንን ፈውሱ፣ ለምጻሞችን አንጹ፣ ሙታንን አንሱ። እንዲህ ብሎ ጌታችን ስልጣን ሰጥቷል። አራት ስልጣን ለማንኛውም ካህን ካመንን ያገባውም ካህን የመነኮሰውን ካህን ሁሉም አራቱን ጸጋ መስጠት ይችላሉ። ድህነቱ የሚያስፈልግ ከሆነና በወቅቱ ሰውየው መፈወስ የሚያስፈልገው ከሆነ በግድ ግን ፈውስ ሊሰጠው አይችልም። በጊዜ የሚቆይ አለ፣ ለኃጢአት ስርየት የሚሰጥ ደዌ አለ፣ ለጸጋ የሚሰጥ ደዌ አለ። ሁሉም ደዌ የግድ መዳን የለበትም። ቅዱስ ጳውሎስ ውጋት ነበረበት። ያልዳነ አጋንንት ተጠግቶት ወይም እግዚአብሔር ስለሌለበት አይደለም። ምን ስለሆነ? ጸጋው ስለሆነ ነው። ደዌ የጸጋ መግቢያ መንገድም ስለሆነ ነው። ስለዚህ ከዚህ የተነሳ የቅባ ቅዱስ ጸጋ የሚሰጠው የለም። ማንኛውም ካህን ቅባ ቅዱስ የመቅባት ጸጋ አለ። ከእናንተ እመቦ ዘይደዊ ሙስቴትክሙ፣ ከእናንተ መካከል የታመመ ሰው ቢኖር ለይጸውዑ ቀሳውስተ ዘቤተ ክርስቲያን፣ የቤተ ክርስቲያን ቀሳውስትን ይጥራ፣ እነሱም ይጸልዩለት፣ የተቀደሰውንም ዘይት ይቅቡት ይላል የያዕቆብ መልእክት ምዕራፍ 5 ላይ። የቤተ ክርስቲያን ቀሳውስትን ይጥራ፣ እነሱ ይጸልዩለት፣ ቅባ ቅዱስ ይቅቡት ይላል እንጂ በተለየ በመንደር የሚሰጥ ቅባ ቅዱስ የቅባ ቅዱስ ጸጋ የተሰጣቸው ሰዎችም የሉም። ቤተ ክርስቲያን መድባው ነው እንጂ መንደር ጎንደርም አለ አሉ። አንድ ሰውዬ ዶርም ተከራይተው ቄስም አይሏቸው ምንም አይሏቸው ዝም ብለው ዶርም ተከራይተው ቅባ ቅዱስ የሚቀቡ አሉ። አይ ቤተ ክርስቲያን እኮ የገባችው እሷ እንኳን ዕዳ የለባትም እኛ የገባነው ዕዳ። በየመንደሩ ንስሐ የሚሰጥ ሰው ደግሞ ጥሎበት እንዲህ ያለው ነገር ደስ ይለዋል። መንደር ያለ ነገር ደስ ይለዋል። ቤተክርስቲያን ያለ ነገር አይወድም መሰለኝ። ሲጀመር እኮ ቀንዲል እኮ የሚባለው ከቤተ ክርስቲያን ውስጥ የተቀደሰበት መብራት ማለት ነው። ከሱ ነው የምንቀባው። ቅባ ቅዱስ ግለሰብ ገዝቶ በቤቱ የማስቀመጥ ስልጣንም የለውም። ቤተ ክርስቲያን ነው የሚቀመጠው። እንኳንስ ቅባ ቅዱስ እንኳንስ ከግለሰብ ቤት ከምዕመናን ይቅርና ካህኑ እንኳን ከቤተ ክርስቲያን አውጥቶ ነው የሚቀባው። ይሄንን ነው የተማርነው እና።